ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደርጋለሁ። 50 ሚሊዮን ሊትር የምግብ ዘይት ከጅቡቲ ወደ ኢትዮጵያ እየተጓጓዘ መሆኑ ተገለጸ። ከጅቡቲ ወደ ተለያዩ የኢትዮጵያ ክፍሎች እየተጓጓዘ ያለው የምግብ ዘይት የኑሮ ውድነትን ለማሻሻልና ለመጪው ዘመን መለወጫ በዓል የገበያ ዋጋን ለማረጋጋት ታስቦ በመንግስት የተገዛ መሆኑን በጅቡቲ የኢትዮጵያ ኤምባሲ መረጃ አመላክቷል። በጅቡቲ የኢትዮጵያ ኤምባሲ፣ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት፣ የኢትዮጵያ ንግድ ስራዎች ኮርፖሬሽንና የኢትዮ ኢንዱስትሪ ግብዓቶች ልማት ድርጅት ከኢትዮ ጅቡቲ ምድር ባቡር ጋር በመቀናጀት ነው ዘይቱ ወደ ሀገር ውስጥ እየተጓጓዘ የሚገኘው ተብሏል። ከውጭ ካናዳ አሜሪካንን በመከተል በቻይና የኤሌክትሪክ መኪናዎች ላይ 100% ቀረጥ ልትጥል መሆኑ ተገለጸ። ካናዳ በቻይና የኤሌክትሪክ ተሽከርካሪዎች ላይ የምትጥለው ቀረጥ በተጨማሪ ከቻይና በሚገቡት የብረትና የአልሙኒየም ምርት ላይም 25% ቀረጥ እንደምትጥል አስታውቃለች። ጠቅላይ ሚኒስትር ጀስቲን ትሩዶ እንዳሉት ኦታዋ የቻይናን ሆን ተብሎ በመንግስት የሚመራውን ከአቅም በላይ የሆነን ፖሊሲ ለመቃወም እየሰራን ነው ብለዋል። ጠቅላይ ሚኒስትሩ ለጋዜጠኞች እንደተናገሩት ቻይና በተመሳሳይ ሕግ እየተጫወተች እንዳልሆነ ሁላችንም የምናውቀው ይመስለኛል ብለዋል። አዲሱ ቀረጥ በቀጣዩ ዓመት ከጥቅምት 1 ጀምሮ የሚጣል ይሆናልም ተብሏል። ዘገባው የሮይተርስ ነው። ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደረግኩ። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ።